ደፍሬ የምናገረው ስለሰማውና ስላየው ነው። እኔ አልቀመስኩትም ገና። እየሰማችሁኝ ነው? በጣም መንፈሳዊ ሕይወትን በጥልቀት መኖር ጀምሩማ። በጣም የምትወዷቸውን ቅዱሳን እቤታችሁ ታገኟቸዋላችሁ። ይኸውላችሁ ከሰማይ የተቆራረጠች ቤተ ክርስቲያን የለችም። የሰማዕታትን ድልና ክብር የምትረሳ ቤተ ክርስቲያን የለችም። እውነተኛ ቤተ ክርስቲያን ማለት የታላላቅ ወንድሞቻችንን ክብር የምናከብር እኛ ነን። እነሱ ታላላቅ ወንድሞቻችን ናቸው፣ እኛ ታናናሽ ወንድሞቻችን። እነሱ በላይኛው ቤት አሉ፣ እኛ በታችኛው ቤት አለን እንጂስ በአንድ ጣራ ስር ነን። እንደውም አንድ ሊቅ ምን ይላል? አናግራቸው ያናግሩሃል፣ ጥራቸው ይሰሙሃል፣ ይደግፉሃል ይላል። መላእክትም ቅዱሳንም ቅድም ያልኳችሁ በሙሉ አብረውን ነው የሚኖሩት። እንዴ በብዙ ስቃይ ውስጥ ያሉት በሰማዕታት ቃል ኪዳን በምልጃቸው በጸሎታቸው ስንቶች አርፈዋል። ስንቶች ትድግናቸውን አይተዋል። ስንቶችን መንገድ መርተዋል። ስንቶችን የጨነቃቸውን አስፍተውላቸዋል። ስንቶች ወድቀው ሳለ አንስተዋቸዋል። ልጅ እምቢ ያላቸው ልጅ አግኝተዋል። ስንቶች ከካንሰር ተፈውሰዋል። ስንቶች ከሞት ድነዋል። ስንት ሐኪሞች ሲያቆሙ የእግዚአብሔር ቅዱሳን ስራ ሰርተዋል። ወገኖቼ ይሄ እኮ የቤተ ክርስቲያን ሕልውና መገለጫ ነው። ክርስቶስ ከእነሱ ጋር ነው የሚኖረው። የተወደደች እቺ ሰማዕትም ወገኖቼ እግዚአብሔር ቃል ኪዳን ከገባላቸው ለአናብስት ሰጧት፣ አናብስት ሰገዱላት። ጎበዝ፣ መቼ ነው እኔና እናንተ አናብስት የሚሰግዱልን? እንኳን አንበሳ ይኸው ሰው ሰውን እየፈራ እየኖረ
በቃሪያ የሚበላና በጫማ የሚሄድ ሰው ለባልንጀራው አያዝንም ይባላል። ታውቃላችሁ አይደል? ለምንድን ነው በጫማ የሚሄድ ሰው እሱ ስለሚሄድ እሾህ ይወጋዋል አይልም። ዝም ብሎ ቶሎ ቶሎ ና እንጂ አንተ መሽቷል እያለ ይሄዳል። በቃሪያ የሚበላውም ቃሪያው ስለሚያቃጥለው ትኩሳቱን ለማብረድ እንጀራውን መጠቅለል ነው እንጂ ሰውየውን ጦሙን አውለዋለሁ አይልም ማለት ነው። ስለዚህ ተጠንቅቆ ነው የሚበላው እያንዳንዱ ነገር በእውነቱ ማለት ነው ጥንቃቄ ይደረጋል።
እባካችሁ ሕሊና የሚያቆስል ስራ አንስራ። ወገኔ እናቴ ልጅ እባካችሁ ሕሊናችሁ ንጹሕ ይሁን። እባካችሁ ሕሊና የሚነካ ስራ አንስራ። ታወ ከሞት በኋላ ሕይወት አለ። አንብበነዋል መቃብያን ከምታልፈው ዓለም ወደሚደነቅ ብርሃን ወደዛ ትሄዱ ዘንድ በጎ ስራን አዘጋጁ ነው የተባልነው። መጽሐፍትን አንብቡ። የእናቴ ልጅ እነሆ ሃይማኖት የሌላቸው ሰዎች፣ ክፉዎች ሰዎች ምንጊዜም ወጥ ሆነን ደግ ስራ እየሰራን በአንድ መስመር የምንሄድ ሲሆን ሕሊናው እየወቀሰው እየወቀሰው ሲሄድ አሁን ምን ተጠቀምኩ ሰርቼ፣ አሁን ምን ተጠቀምኩ ክፉ ሰርቼ፣ አሁን ምን አደረኩ ብሎ ወደ እናንተ እምነት ሕሊናው ወቅሶ ይመልሰው ይሆናልና በምትኖሩባት መሬት እነሆ በጎ ስራችሁን አይተው በሰማይ ያለውን አባታችሁን እንዲያከብሩ ብርሃናችሁ በሰው ሁሉ ፊት ይብራ።
አባቶቻችን ያደረጓቸውና ሲያደርጓቸው የምናያቸው ነገሮች ምናልባት እኛ ከምንገምተውና ከሚመስለን ነገር ለየት ያለ ሆነው ስናገኛቸው ለመተቸትና ለመንቀፍ መቸኮል የለብን። ምናልባት እንደዛ ያደረጉት ወይም እያደረጉ ያሉት እኛ በማናውቀው ወይም ባልደረስንበት ምክንያት ሊሆን ይችላል። ስለዚህ በተለያዩ የአባቶቻችንን ገድላት፣ ዜና ሕይወቶች የመሳሰሉት ትርጓሜያት የምናገኛቸው ነገሮች ምናልባት ለአእምሮ የሚከብዱ፣ ለሕሊና የሚጸኑ፣ እኛ ከምናውቀው እውቀት ወይም እኛ ከሚመስለን አረዳድ የተለዩ፣ ምናልባት አንዳንድም ተቃርኗዊ ሆነው ብናገኛቸው ለመተቸት ለመንቀፍ አንቸኩል። እኛ የማናውቀው ሌላ ነገር ሊኖር ይችላል። ስለዚህ ቸኩሎ አበውን አባቶችን ወደ መተቸት ወደ መንቀፍ መሄድ በጣም በአብዛኛው አደገኛ ነው።
እግዚአብሔር እኮ በመከልከል ውስጥ መልስ አለው። በማሳመምም ውስጥ መልስ አለው። ድሃ በማድረግ ውስጥ መልስ አለው። እግዚአብሔር ምን አይነት ደደብ ነኝ ብላችሁ አታውቁም? እንዴት ገና ሳንጋባ ወደ ህይወቴ የሚመጡ ሴቶች፣ ወደ ህይወቴ የሚመጡ ወንዶች በሙሉ ለምንድን ነው ትተውኝ የሚሄዱት ብላችሁ የምትነጫነጩ ሰዎች የላችሁ? ገና ሳንጋባ፣ ኧረ ተመስገን እንኳን ሳትጋቡ ተለያያችሁ። አንዱ ውሸታም ሊሆን ይችላል፣ አንዱ እውነተኛ ነው። ሁለቱም አብረው አሉ። አንዱ ይለምናል እግዚአብሔርን፣ አንዱ ደግሞ አይለምንም። አንዱ ተንኮለኛ ነው፣ አንዱ የዋህ ነው። ስለዚህ እግዚአብሔር መሃል ገብቶ ለየው፣ ያንን ለትዳር እንዳይበቃ አደረገው። እናም የቱ ነው ጥፋቱ? እግዚአብሔር ከገባችሁ በኋላ ከምትቃጠሉ ከመግባታችሁ በፊት ቢጠብቃችሁ አይሻልም?